ነሲሓ ቲቪ፣ ኢስላማዊ እውቀት ለሁሉም።
فاسألوا أهل الذكر إن كنتم لا تعلمون.
ነሲሃ ፈታዋ ከሼኽ ኢልያስ አህመድ ጋር።
ሌላው ጥያቄ ከቀዳ ጋር የተያዙ ጥያቄዎች ናቸው። ኡሙ ሙራድ እህታችን አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በመጀመሪያ ይህንን ነገር ስላመቻቻችሁ አላህ ሁሉንም ነገር ያመቻችላችሁ ነው የምትለው። ከዛ ወደ ጥያቄ ሳልፍ አንድ እህት ያለፈውን ረመዳን በህመም ምክንያት 15 ቀን አልጾመችም። ከዛ በኋላ ቀዳ ለማውጣት ብትሞክርም ስለሚጥላት ስለምትወድቅ እየጾመች አይደለም። ከፋራ እንዳታወጣ በጣም የደከመ ኑሮ ሁኔታ ላይ ነው ያለችውና ምን ማድረግ ይኖርባታል?
ምናልባት ያው ከቀዳ ጋር የተያያዙ በርካታ ጥያቄዎች ስለሚጠየቁ ቀዳን በተመለከተ ሰዎች ስንት አይነት እንደሆኑ እንደ መግቢያ እንደ መርሆ ያንን ጠቅሰን ወደ መልሱ ብንሸጋገር ጥሩ ይመስለኛል። እና በረመዳን ወር ጾምን መተው ወይም ማፍጠር የሚፈቀድላቸው ሰዎች አራት አይነት ናቸው። ማለትም እንደሚሰጣቸው ፍርድ አንጻር በአራት መደቦች ውስጥ ልናስቀምጣቸው እንችላለን ማለት ነው። የመጀመሪያው ማፍጠር የሚፈቀድላቸው ሆነው ነገር ግን የሚጠበቅባቸው ማካካሻ ቀዳ ማውጣት ብቻ ነው። ለምሳሌ ማብላት ምናምን አይጠበቅባቸውም ማለት ነው። እና እነዚህ ሁለት ወገኖች ናቸው፣ ሙሳፊርና እንደዚሁም በሽተኛ ወይም ደግሞ ህመምተኛ ማለት ነው። ሙሳፊርን በተመለከተ ያው ራሱን የቻለ መስፈርት አለው። ማንኛውም ጉዞ የሚባል ነገር ሁሉ እዚህ ውስጥ ሊገባ አይችልም። ይሄ ራሱን የቻለ ሌላ ማብራሪያ ያስፈልገዋል። ህመምተኛ ስንልም ህመምተኛ ሁለት አይነት ነው። አንደኛው መረድ ዩርጃ ብርኡሁ ማለት እንደሚድን ተስፋ የሚደረግበት ነው። ሁሉም በሽታ በአላህ ፈቃድ ሊድን ይችላል። ሰዎች መድኃኒት ያላገኙለትም ቢሆን ግን እዚህ ላይ የሚፈለገው በሰዎች ልማድ መሰረት ወይም ደግሞ በሕክምና ባለሙያዎች ማብራሪያ መሰረት የሚጣልበትን ተስፋ የተመለከተው እና በተለምዶ ተስፋ የሚደረግበት አይነት እና ፈውስ የሚጠበቅበት በሽታ ከሆነ አሁን ያልነው ውስጥ ይገባል። ካልሆነ ግን ብዙ በተለምዶ ተስፋ የማይጣልበት ከሆነ ያ ኢንሻአላህ ወደፊት የምንጠቅሳቸው ሌሎች መደቦች ውስጥ የሚካተት ይሆናል ማለት ነው። እና እነዚህ ሁለቱ የጠቀስኳቸው የሚጠበቅባቸው ከፈጠሩ ቀዳ ማውጣት ብቻ ነው። አላህ በቁርአኑ ፈመን ካነ ሚንኩም መሪደን አው ዐላ ሰፈሪን ፈዒደቱን ሚን አያሚን ኡኸር፣ ከእናንተ መካከል ህመምተኛ የሆነ ወይም ደግሞ ጉዞ ላይ ያለ ከሆነ ባፈጠራቸው ቀን ልክ ሌላ ጊዜ ያካክሳል ወይም ደግሞ ጾሞ ይከፍላል ማለት ነው። ይሄ ግልጽ የሆነ ማስረጃ ነው። ነገር ግን እነዚህ ሁለቱን ብንመለከት ተቸግረውም ቢሆን እንደምንም ቢጾሙ ጾማቸው ትክክል ነው። ስለዚህ ማፍጠር ከመፈቀዱ ጋራ ቢጾሙ ጾማቸው ትክክል ነው። ትክክል ነው ሲባል አላህ ዘንድ እንግዲህ ተቀባይነት ማግኘት አለማግኘቱ ያ ሌላ ርዕስ ነው። ምክንያቱም ማንኛውም መልካም ስራ አንድ ሰው ሲሰራ በእርግጠኝነት አላህ ዘንድ ተግባሬ ተቀባይነት አግኝቷል ማለት አይችልም። ኢነማ የተቀበሉ ላሁ ሚነል ሙተቂን፣ አላህ ስራቸውን የሚቀበላቸው እሱን የሚፈሩትን ነው። ነገር ግን እንደ ሸሪዓዊ ፍርድ ጉልሁን ተግባር ተመልክተን ይሄ ነገር ትክክል ነው ወይስ አያስፈልግ ማለት ቀዳ ማድረግ ያስፈልገዋል ወይስ አያስፈልገውም የሚለውን ስንመለከት ራሳቸውን አስቸግረውም ቢሆን ቢጾሙ ጾማቸው ትክክል ነው። ካልጾሙ ችግር የለውም፣ ማፍጠር ተፈቅዶላቸዋል። ነገር ግን ማካካስ ብቻ ነው የሚጠበቅባቸው፣ ያም በመጾም ማለት ቀዳ በማውጣት ማለት ነው። ሁለተኛዎቹ ደግሞ ጭራሽ መጾም የማይፈቀድላቸው ናቸው። ማለት ማፍጠር ይችላሉ ብቻ ሳይሆን ማፍጠራቸው ግዴታ ነው ማለት ነው። ነገር ግን ያው እነዚህም ልክ እንደ መጀመሪያዎቹ የሚጠበቅባቸው ማካካሻ መልሶ መጾም ወይም ደግሞ በጾም ማካካስ ብቻ ነው፣ ቀዳ ማውጣት ብቻ ነው። እና እነዚህ ሁለት ወገኖች ናቸው፣ ሀኢዱና ኑፈሳ፣ የወር አበባ ላይ ያለች ሴትና በወሊድ ደም ላይ ያለች ሴት ማለት ነው። ይህንን በደንብ ማስተዋል ያስፈልጋል። አሁን እያወራ ያለሁት የወር አበባ የምታይ ሴት ወይም ደግሞ የወሊድ ደም ላይ ያለች ነው። እርጉዝ ወይም ደግሞ እያጠባች ያለች አይደለም። ያ ሌላ ርዕስ ነው ማለት ነው። ይሄ ሶስተኛው መደብ ውስጥ የሚገባ ነው።
እና ይህንን ከሚያሳዩ መረጃዎች መካከል ለምሳሌ አልቡኻሪና ሙስሊም ከአንድ በላይ ከሆኑ ሰሓቦች ካስተላለፏቸው ሐዲቶች መካከል አንዱ ላይ ረሱል ሰለም ስለ ሴቶች ባወሱበት አጋጣሚ أليست إذا حاضت لم تصل ولم تصم አሉ። ሐይድ ላይ በምትሆንበት ጊዜ አንዲት ሴት መስገድም መጾምም አትችልም አይደለም ወይ አሉ። ይህ እንግዲህ የዛኔ የሚታወቅ የነበረ ህግ ነው ማለት ነው። በዚህ ላይ ደግሞ ረሱል ሰለም ይህንን ነገር አጠናክረው አጽድቀውታል ማለት ነው። ወደ ሶስተኛው መደብ ስንሸጋገር ደግሞ ይህ መደብም እንደ መጀመሪያዎቹ ሁሉ ማፍጠር የሚችሉ ሰዎችን ያቀፈ ነው። ነገር ግን ውዝግብ እዚህ ቦታ ላይ ከሚጠበቅባቸው ማካካሻ አንጻር ነው። እንዲሁ ለምሳሌ በቀዳ ብቻ የሚወጡት ነው ወይስ ከዛ በኋላ ደግሞ እንደገና ምስኪኖችን በመብላት ሌላ ማካካሻ ይጠበቅባቸዋል የሚለው የውዝግብ ርዕስ ነው። እና እነኚህ እዚህ ቦታ ላይ ነፍሰ ጡርና የምታጠባ ሴት እነዚህ ሁለቱን የያዘ ክፍል ነው ማለት ነው ይሄ መደብ። እና በዚህ ላይ በዑለማዎች መካከል እጅግ በጣም ሰፊ የሆነ ውዝግብ ተነስቷል። ምናልባት ኢንሻአላህ አለፍ ብዬ ይህንን እንመለስበታለሁ። አራተኛው መደብ ደግሞ እንደ ሌሎቹ ሁሉ ማፍጠር የተፈቀደላቸው ሰዎችን ያቀፈ ሲሆን ነገር ግን የሚጠበቅባቸው ማካካሻ ቀዳ ሳይሆን ማብላት ብቻ ነው። እነኚህም ሁለት መደቦችን የያዙ ናቸው፣ ወይም ሁለት አይነት ሰዎችን የያዙ ናቸው። እና የመጀመሪያው እድሜያቸው በጣም የገፋ አዛውንት ማለት ነው። ወንድም ይሁን ሴት እድሜያቸው በጣም ከገፋ እነኚህ መጾም እንደማይችሉ ግልጽ ነው። ይሄ ኺላፍም የለውም። ግን አብዛኛዎቹ ዑለማዎች ኺላፈ ሊልማሊክያ የመረጡት አቋም ለእያንዳንዱ ላፈጠሩበት ቀን ምስኪንን በመብላት ማካካስ አለባቸው ይላሉ። እና ይህንን ከሚያሳዩ መረጃዎች መካከል ዓብዱላህ ብን ዓባስ ወዐለ ለዚነ ዩጢቁነሁ ፊድየቱን ጠዓሙ ምስኪን የሚለውን ሱረቱል በቀራ ላይ ያለውን አንቀጽ ሲያብራሩ ለይሰት ቢመንሱኻ ኢነማ هي في الشيخ الكبير والشيخة الكبيرة أو المرأة الكبيرة ካሉ በኋላ ለእያንዳንዱ ቀን ማካካሻ ምስኪን ማብላት አለባቸው ይላሉ። ፈዩጥዒማኒ መካነ ኩል የውሚን ምስኪነን እና ያፈጥሩና ከዛ በኋላ ለእያንዳንዱ ቀን ማካካሻ አንዳንድ ምስኪን ያበላሉ ይላል። እና ይሄ ደግሞ ሰሓቢ የፈሰረው እስከሆነ ድረስ ተቀባይነት ሊያገኝ ይገባል ነው። እና የቁርአኑም ዛሂሩ ሲታይ የሚችሉት ነው የሚለው እና በተለያዩ ዘገባዎች ላይ እንደመጣው መጀመሪያ ረመዳን ወር ግዴታ ሆኖ ሲደነገግ ሁሉም ሰው የመጾም ግዴታ አልነበረበትም። አቅም ያለው ለምሳሌ ማብላት ከቻለ በመጾም ፋንታ ማብላት ይችል ነበር፣ በዛ ይብቃቃ ነበር ማለት ነው። ከዛ በኋላ ግን አላህ Subhanahu Wa Ta'ala ፈመን ሸሂደ ሚንኩም الشهر فليصمه የሚለውን ከዚህ በኋላ ያለውን አንቀጽ ሲያወርድ ሁሉም ሰው ላይ አቅም እስካለው ድረስ መጾም ግዴታ ሆነ ማለት ነው። እና ይሄ አንቀጹ ሙሉ ለሙሉ ፍርዱ እንደተሰረዘ የሚያሳይ ሊሆን ይችል ነበር። ግን ዓብዱላህ ብን ዓባስ ሙሉ ለሙሉ አልተሰረዘም ማለት ፍርዱ ሙሉ ለሙሉ የተሻረ አይደለም ማለት ነው፣ በመጠኑ ወይም በከፊሉ ብቻ ነው። እና ይሄ አንቀጽ የሚመለከተው እድሜያቸው በጣም የገፉ ሰዎችን ነው። እና እነሱ መጾም ካቃታቸው ቀዳ አውጡ አይባልም። ምክንያቱም ያው በእርጅና ምክንያት እስከሆነ ድረስ ወደፊት እርጅና እንደ በሽታ ታስቦ ይሻላቸዋል አይባልም እንደሚታወቀው። እና ያላቸው እድል ያው ምስኪን ማብላት ነው የሚል ዘገባ ከእብን ዓባስ ፊ ሰሒህ ቡኻሪ ወገይሪህ የተወራ ነው። ሌሎችም ሰሓቦች ይህ ነገር አስተላልፈዋል። ልክ እንደዚሁ ሁሉ በሽታው ተስፋ የማይጣልበት ማለት በተለምዶ በሕክምና ባለሙያዎች ዘንድ ይሄ መድኃኒት ኖሮት ለምሳሌ እከሌ እንዲፈወስ ተስፋ እናደርጋለን የማይባልበት አይነት ከሆነ ለምሳሌ እንደ ስኳር በሽታ እንበል ወይ ደግሞ HIV የያዘ ሰው እንበል ወይም እንደዚህ ከበድ ያሉ በሽታዎችን ስንመለከት በዚህ መልኩ በሽተኛ የሆነ ሰው ፍርዱ አሁን እንደጠቀስናቸው እድሜያቸውን ለገፉ ሰዎች ነው የሚሆነው። ስለዚህ የሚጠበቅበት ያው ለእያንዳንዱ ቀን ማካካሻ አንዳንድ ምስኪን ማብላት ይሆናል ማለት ነው። ወላሁ አዕለም።
ጀዛከላህ ኸይር ባረከላሁ ፊክ። ጠይብ፣ ከዚህ በመነሳት ወደ ጥያቄያችን ስንመለስ ኡሙ ሙራድ፣ አንድ እህት ያለፈውን ረመዳን በህመም ምክንያት 15 ቀን አልጾመችም። ከዛ በኋላ ቀዳ ማውጣት ብትሞክርም የሚጥል በሽታ ስላለባት መጾም አልቻለችም። ከፋራም ደግሞ እንዳታወጣ የኑሮዋ ሁኔታ በጣም ደካማ ነውና ምን ማድረግ ይኖርባታል?
እህታችን እንግዲህ አላህ ያሽራትና መጀመሪያ ያው አላህ ለሰዎች ባግራራው ህጉ መሰረት አፍጥራለች። ከዛ በኋላ ግን እሷ መልሳ በቀዳ ያፈጠረችባቸውን ቀናት ለማካካስ አልቻለችም። ነገር ግን እንዲህ ከሆነ በተለይ ደግሞ ወደፊትም ምናልባት ብዙ ተስፋ ላይ ይደረግበት የሚችል በሽታ ይዟት ከሷ የሚጠበቀው አሁን ባሳለፍነው ማብራሪያ ላይ እንደጠቀስኩት ለእያንዳንዱ ለምታፈጥርበት ቀን አንዳንድ ምስኪን ማብላት ነበረ። ግን ያው ጥያቄ ላይ እንደጠቀሰችው ያንን ለማድረግም economically አቅም የላትም እና ይህ ከሆነ ምንም አሁን ባለው ሁኔታ የሚጠበቅባት ነገር የለም። ምክንያቱም አቅም የሌለው ሰውን እንዲህ አድርግ ብለን በሸሪዓ ህግ መሰረት አናስገድደው። لا يكلف الله نفسا إلا وسعها። እንደዚሁም ሌላ ቦታ ላይ አላህ በቁርአኑ فاتقوا الله ما استطعتم ይላል። የቻላችሁትን ያህል አላህን ፍሩ ተጠንቀቁ ነው እና የምትችለው ይሄንን ነው። ከዚህ በላይ ማድረግ እስካልቻለች፣ ለእያንዳንዱ ላፈጠረችበት ቀን ምስኪን ማብላት እስካልቻለች ድረስ ከዚህ የበለጠ ምንም ግዴታ የለባትም። ነገር ግን ዑለማዎች ዘንድ አንድ ውዝግብ ያደረበት ርዕስ አለ። እሱም ወደፊት አላህ ብሎ በኢኮኖሚ አቅም ቢኖራት ይህ አሁን ያልከፈለችው የማካካሻ ፊዲያ እንደ ዕዳ ታስቦባት ወደፊትም አቅም ስታገኝ መክፈል ይኖርባታል ወይ፣ ወይስ አሁን ባለው ይዘትና ሁኔታ ይህንን ማድረግ ስላልቻለች ወደፊት ይቀርላታል? በቃ አሁን አልቻለችም፣ ስለዚህ በዚህ መልኩ አሁን ባለው ሁኔታ ስላልቻለች ወደፊት ስላለው አንናገርም፣ ያ ግዴታ አይመለከታትም ወደፊት ሐታ ገንዘብ አግኝታ ሀብታምም ብትሆን በሚለው ርዕስ ላይ ኺላፍ አለ። አልሐናቢላ እና ሌሎች የመረጡት አቋም አቅሟ አሁን ብቁ እስካልሆነ ምስኪኖች ማብላት እስካልቻለች ድረስ ግዴታ አይመለከታትም። ያው ወደፊትም ምናልባት ገንዘብ ብታገኝ ራሱ አይመለከት፣ አልቋል ጉዳዩ በቃ የቻለውን አንድ ሰው እስካደረገ ድረስ ይላሉ። እና ይህ ልክ ሰላትን አስመልክተው አንድ ሰው ፋቂዱ ጠሁረይን የሚለው ነገር አለ። ውሃም አፈርም በሌለበት ቦታ አንድ ሰው እስረኛ ወይ ደግሞ ምርኮኛ ሆኖ ለምሳሌ ቢታሰር ሰላትን በምን መልኩ ነው የሚሰግደው? ሸርጦችን ማሟላት አይችልም። ያው አንዳንድ ዑለማዎች ጭራሽ አይሰግድም እስከ ማለት ደርሰዋል። ግን ትክክለኛው ይሰግዳል ነው። ግን ከዛ በኋላ ውሃ ወይ ደግሞ አፈር ሲያገኝ፣ አፈር የምንለው እንግዲህ ውሃ በሌለበት ወይ መጠቀም በማይችልበት አጋጣሚ ተይሙም ማድረግ ስለሚችል ነው። በዚህ አጋጣሚ ነፃ ወጥቶ በኋላ ያ ያሳለፈውን ሰላት ማለት የሰገደውን ሰላት መስፈርቶቹ የበዛኔ ስላልተሟሉ እንደገና መድገም አለበት ወይ የሚሉ ውዝግብ አለ። እና ትክክለኛው መድገም የለበትም። ለምን በዚያ ሰዓት ማድረግ የሚችለውን አድርጓል። እና ማድረግ የሚችለውን ያደረገ፣ አላህ የፈቀደለትን የሰራ፣ በሰዓቱ ደግሞ የታዘዘውን የፈጸመ ሰው ወደፊት ሌላ ማካካሻ አይጠበቅበትም ነው። ነገር ግን አብዛኞቹ ዑለማዎች አሁን የጠቀስነው የረመዳን ጾም ማካካሻ ላይ የመረጡት አቋም ይህ እንደ ዕዳ ይታሰባል፣ ወደፊት ሀብታም ስትሆን የመክፈል ግዴታ አለባት ይላሉ። ለምን? ይህ እሷ ላይ ግዴታ የሆነው የገንዘብ ወጪ ነው እና የገንዘብ ዒባዳ ደግሞ ልክ እንደ ዘካ በጫንቃ ላይ ይቀራል፣ ግዴታ ይሆናል ማለት ነው። እና አንድ ሰው ለምሳሌ ዘካ ማውጣት ግዴታ ሆኖበት፣ እንግዲህ የሌለው ከሆነ የለውም ነው፣ ግን ግዴታ ሆኖበት ከዛ ሳያወጣ በፊት ምናልባት በሱ አቅም ማነስ ወይ ደግሞ ተገቢ የሆነ ትኩረት ባለመስጠቱ ዘካን ሳይሰጥ ጊዜ ቢያልፍ ከዛ በኋላ ይሄ ሰው መልሶ ይህንን ዕዳ መክፈል አለበት ከተባለ አዎ ነው። ሐታ ከሞተም በኋላ እንደ ዕዳ ታስቦ የተወው ውርስ ሳይከፋፈልበት መጀመሪያ ያ ለዘካ ግዴታ የሆነው ወይም ደግሞ ወጪ የሚሆነው ገንዘብ ወይም ደግሞ ንብረት ይቀነሳል ማለት ነው። እና ይህም እንደዚህ ነው ይላሉ። ስለዚህ የተሻለው አቋም ይህ ነው ማለት ይቻላል። በተለይ ይህንን ከሚያጠናክረው ነገር ደግሞ ረሱል ሰለም ፊ ሰሒሐይን ሐዲስ አቢ ሁረይራ አንድ በረመዳን የቀኑ ዕለት ከሚስቱ ጋራ ተገናኝቶ ከዛ በኋላ ያው ጥፋት እንደሰራ አውቆ ረሱል ሰለም መጥቶ ረሱል ሰለም ያው ማድረግ የሚገባውን ማካካሻ ነገሩት እና ይህንን ሁሉ ማድረግ እንደማይችል ነገራቸው። እና መጨረሻ ላይ በቅደም ተከተል መሰረት ማካካሻዎቹ የሚቆሙት ለ60 ምስኪን ማብላት ላይ ነው። እና ያንን እንደማይችል ሲነግራቸው ረሱል ሰለም ዝም አሉት። ከዛ በኋላ ግን አንዳንድ ዘገባዎች ላይ እዛው ቁጭ ባሉበት የሆነ ያህል ተምር መጣ እና አረቅ ነው። አረቅ ማለት 15 ሳዕ ያህል ነው ይባላል። 15 ሳዕ ማለት ነው። ሳዕ እንግዲህ የታወቀ መለኪያ ነው። አንድ ሳዕ ማለት በሐጅም ወይም ደግሞ ምድገት እንደምንል በ volume የሚለካበት ነው እንጂ ውስጡ የሚጨመረው ነገር በተለያየ ቁጥር ክብደቱ መለያየቱ አይቀርም። ለማንኛውም ባጭሩ አንድ 2.5 ሊትር የሚይዝ እቃ ብለን እናስበው። 2.5 ሊትር የሚይዝ እቃ እና እንደዚህ አይነት 15 ማለት ነው። ሲመጣ ረሱል ሰለም ይህንን ውሰድና ሰደቃ አውጣ አሉት። ከዛ በኋላ على أفقر مني አላቸው። ከኔ የባሰ ድሃ ላይ ማለት ከኔ ለባሰ ድሃ ነው የምሰጠው። መዲና ውስጥ በአጠቃላይ بين لابتيها፣ መዲና ውስጥ እንግዲህ ጥቋቁር ድንጋይ ያሉባቸው መግቢያዎች አሉ። መዲና ውስጥ በአጠቃላይ እንደኔ ድሃ ሰው የለም ሲል ረሱል ሰለም ስቀው እንደገና እሺ ለቤተሰቦች አብላ አሉት። ግን መጀመሪያ ላይ ይህንን ሰጥተው ሰደቃ ስጥ ሲሉት መጀመሪያ አቅም ስለሌለው ማውጣት እንደማይችል ነግሯቸው እንደነበረ እየታወቀ ከዛ በኋላ ደግሞ አቅም አገኘ። ረሱል ሰለም ሲሰጡት እንግዲህ ግዴታ ሆነበት። መጀመሪያ አብላ ነው ያሉት ይላሉ። ስለዚህ ይሄ ያው ሌላ ርዕስ ቢሆንም ያኒ كفارة الجماع في نهار رمضان ያ ሌላ ርዕስ ነው። ያ ከመሆኑ ጋር ግን ይህም ራሱን የቻለ ማካካሻ ነው ይላሉ። ምንም እንኳን አንዳንድ ሻፊዕያዎች ይሄኛው في نهار رمضان ወይም ደግሞ በረመዳን የቀኑ እለት ሚስቱ ጋር የተገናኘ ሰው ጥፋት ስለሰራ ነው። ይሄ ሰው ማውጣት ባይችል ይህንን ከፋራ እንደ ዕዳ ጫንቃው ላይ መቆየቱ ተገቢ ነው። ምክንያቱም የዚህ ማካካሻ መነሻ የእሱ ጥፋት ነው። ነገር ግን አሁን እያነሳን ያለው ለምሳሌ በበሽታው የተነሳ ማብላት ኖሮበት ነገር ግን ያንን ማድረግ ያልቻለ ሰው ጥፋተኛ አይባልም። ስለዚህ እንደዚህ አይነት ሰው አቅም ባይኖረው ወደፊት አቅም ቢያገኝ ራሱ ችግር የለውም የሚል አቋም አላቸው። ግን ብዙዎቹ የመረጡትና ከጥንቃቄም አንጻር የተሻለው ከዑለማዎች ኺላፍን መውጣት የሚረዳው በተቻለ አቅም ምናልባት ወደፊት አላህ ብሎ ይህንን ማድረግ የምትችል ከሆነ ገንዘብ ስታገኝ እንደ ዕዳ አስበው አሁን መዝግበው ከዛ በኋላ ወጪ ታወጣለች ማለት ነው። ወደፊትም ለምሳሌ አንድ ሰው ወደ አኺራ ሲሄድም ይሄ ነገር እንደ ዕዳ ታስቦ ምናልባት የተወው ንብረት ካለ እሱ ኑዛዜ ሰጠም አልሰጠ ከዚህ ንብረቱ ይሄ እንደ ዕዳ ታስቦ፣ ምክንያቱም ዕዳ ለሰዎችም የሚገባ ዕዳ ሊሆን ይችላል፣ ለፈጣሪ የሚገባም ዕዳ አለ። ረሱል ሰለም በሌሎች ሐዲሶች ላይ እንደተናገሩትና ያንን ዕዳ አንድ ሰው በዚህ መልኩ ከሞተ በኋላ ከንብረት ተወስዶ ለምስኪኖች መስጠት ተገቢ ይሆናል ማለት ነው። ወላሁ አዕለም።
ጀዛከላሁ ኸይር ወባረከላሁ ፊክ። ውድ ተመልካቾቻችን እንግዲህ ቀጣይ አሁንም ተመሳሳይ በርካታ ጥያቄዎች አሉ ስለ ቀዳ እና ከረመዳን ጋር የተያያዙ። ኢንሻአላህ ከትንሽ እረፍት እና ቆይታ በኋላ ተመልሰን ቀሪ ጥያቄዎችን እና መልሶቻቸውን እንመለከታለን። هذا والله أعلم، وصلى الله وسلم على نبينا محمد وعلى آله وصحبه وسلم.
ነሲሓ ቲቪ፣ ኢስላማዊ እውቀት ለሁሉም።